እንኳን ደህና መጣ።
እንኳን ደህና ቆየሽ።
እሺ፣ ጥሪዬን አክብረህ ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ዛሬ ውድ ተወዳጆች እና የሀገሬ ልጆች እዚህ የተገኘሁት ዋናው ምክንያት ወንድማችን በውጭ ዓለም ሆነን የምናየው የምንመለከተው ሚዲያ ላይ የምናውቀው ደከመኝ ሰለቸኝ ሳይል በበጎ አድራጎት ሲሰራና እኛንም ለጥሩ ነገር ለመልካም ነገር ለበረከት እንድንካፈል ያደረገን ወንድማችንን ዛሬ በአካል አግኝቼዋለሁ። በጣም ደስ ብሎኛል። እስኪ ወደ እሱ እንሄድ። ራስን ለተመልካቾቻችን አስተዋውቅልኝ።
እሺ፣ አመሰግናለሁ። በቅድሚያ ይህ ነው አስቻለ እባላለሁ። እንግዲህ ሙሉ እኔነቴን ለማስተዋወቅ ከተፈለገ የምኖረው ኢትዮጵያ ውስጥ ነው እንደምታውቁት። ምናልባት ኑሮዬ ከተባለ ደግሞ ጎጃም አማራ ክልል ውስጥ ደንበጫ የምትባል ወረዳ ከተማ ውስጥ እኖራለሁ ማለት ነው።
እሺ ወንድማችን አመሰግናለሁ። ደከመኝ ሰለቸኝ ሳትል በየገዳሙ በየአብያተ ክርስቲያናት አረጋውያንን አቅመ ደካሞችን እና ለትምህርት ቤት አቅም ያነሳቸውን በመርዳት ስታገለግል ነው የምናየህ እና እኛንም ለበረከት እንዳካፈልከን በጣም ደስ ብሎናል። ስራም ሁሉ በጣም እያደነቅን ነው እና በጎ አድራጎት መቼ ተጀመረ? መጀመሪያ ፍሬ በደንበጫ በጎ አድራጎት የሚል ማህበር ነው ስታገለግል እና እኛንም ለበረከት ስታድለን የነበረ። የመቼ ተጀመረ? እንዴትስ ማን ማን ጀመረው? እንዴት ጀመራችሁት?
እሺ፣ አሁንም ደግሜ አመሰግናለሁ። ምናልባት ከውጭ ዓለም ለቤተሰብ እረፍት መጠሽ በዚህ መንገድ ፈልገሽ አግኝተሽ ለዚህ ክብር እንድበቃ እስካሁን ፊት ለፊት ወጥቼ አላውቅም በመታየት ደረጃ ይህንን እድል ስለሰጠሽ ደግሜ አመሰግናለሁ። እንግዲህ ምንድን ነው የኛ እንደ ማህበር መቼ ተመሰረተ የሚለው ፍሬ ደንበጫ በጎ አድራጎት ማህበር የተመሰረተው 2008 ዓመተ ምህረት ህጋዊ እውቅና አግኝቶ በመንግስት በኩል የራሱን ፈቃድ አወጥቶ ነው እየተንቀሳቀሰ የሚገኘው። ምናልባት ይህን ማህበር ስንመሰርት ፍላጎታችን ምንድን ነው የሚለው ነገር ብዙ ሰዎች ይጠይቃሉ። ስለዚህ አረጋውያን በህመም ውስጥ ያሉ በችግር ውስጥ ያሉ ሰዎች በአካባቢያችን ከመኖራቸው ጋር ተያይዞ በግለሰብ ከምናደርገው ርብርብ ባሻገር በጋራ በአንድነት የተደራጀ ነገር ሲሆን መልካም ነው በሚል ከወንድሞቼ እና እህቶቼ ጋር ሆነን የጀመርነው ማህበር ነው። እንግዲህ almost አሁን ያለንበት ሲወሰድ ወደ 8 ዓመት አካባቢ ሊሆነው ነው እየተጠጋው ነው ማለት ነው። እና ይሄ ነው ምስረታው ማለት ነው።
እሺ፣ አመሰግናለሁ። አንድነት ገዳም የሚባለው ብዙ ጊዜ ስራህን እየተውክ ለቤተሰቦችህም ጊዜ ሳትሰጥ ስታገለግል ስትመላለስ ነበር እና እንዴት ነው አንድነት ገዳም ሸረት አንድነት ገዳም ይባላል? በዚህም በሰነቦም በሰቀለ ማርያም እንደዛም ብዙ ነገር ስትደክም ነበረ። አሁን ምን ደረጃ ደርሷል የሸረት ቤተክርስቲያን? እንዲሁም እዚህ የገብርኤልም አለ የማርያምም አለ። ምን ደረጃ ደርሷል?
እንግዲህ ምንድን ነው የአንዳንድ ጊዜ አስተዳደግሽ ይወስነዋል እና እድገታችን አብዛኛውን እንግዲህ በሰንበት ትምህርት ቤት ውስጥ ያለፍን ከመሆን ጋር ተያይዞ እንደ ማንኛውም ሰው እድሜያችን በደረሰ ጊዜ ሰንበት ትምህርት ቤት ከህፃንነታችን ጀምሮ ተምረናል። Almost ዛሬ እንጀራ የራሳችን ቆርሰንበታል። ነገር ግን እንደ ማንኛውም የቤተ ክርስቲያን ልጅነት ወደ ገዳማት እንሄዳለን፣ እንገባለን፣ እንወጣለን። በዚህ ሂደት ውስጥ ቤተ ክርስቲያናቱ ያለባቸውን ችግር፣ አረጋውያኑ ያለባቸውን ችግር ስንመለከት እንደ አንድ የቤተ ክርስቲያን ልጅነት ብዙ ነገር ማድረግ እንዳለብን ይሰማናል። አቅሙ ባይኖረን እንኳ ምን እናድርግ የሚል ሀሳቦችን ከወንድሞች ጋር እየተነጋገርን ከእህቶች ጋር እየተለዋወጥን ብዙ ነገር ጀምረናል እና እንደተባለው ሸረት ደብረገነት መድኃኔዓለም አንድነት ገዳም ከኛ ካለንበት የ37 ወይ የ40 ምናምን ኪሎ ሜትር ልዩነት ነው ያለው። ስለዚህ ታዋቂ ገዳም ነው። ግን አንዳንድ በአስተዳደር በኩል ብንደግፋቸው ለውጥ ያመጣሉ ብለን የምናስባቸውን ስራዎች ከየኔታ ገብረ ኢየሱስ አካሉ ጋር ሆነን ያው እንደግፋለን፣ እንሰራለን። ከእኛም በተሻለ ሌሎች አሉ፣ ግን የአቅማችንን ለማድረግ ቦታው ድረስ እየሄድን ከአባቶቻችን ጋር እየተነጋገርን አሁን ላይ የ G+2 ህንፃ ስራ ግንባታ almost ተጠናቆ ንግድ ባንክ አከራይተንላቸው የተሻለ ገቢ እያገኙ ነው የሚገኘው። Almost ህንፃውን መጠናቀቅ ላይ ነው ያለ። ላይ በመሰብሰብ መልካም ስራዎችን ሰርተናል እና ከተናጠል ይልቅ ለምንድን ነው አንድ ማህበር የማንመሰርት በሚል ይሄ 500 ምናምን ሺህ ብር አወጥቶ ባዞ ላይ ያሰራው ኃይል ማህበር መመስረት አለብን ብላችሁ በጠየቃችሁ ጥያቄ መሰረት እኛም ፈቃደኝነቱን ወስደን ለማገዝ ደንበጫና አካባቢው በጎ አድራጎት ድርጅት ወይም ማህበር የሚል መስርተናል። ይሄ ማህበር almost አንድ ዓመት አልፎታል ህጋዊ እውቅና ያገኘ በመንግስት በኩል፣ ግን በሚፈለገው ደረጃ መሄድ ችሏል ብዬ አላምንም። ምክንያቱም አንደኛ ያለን ሰዎች በውጭ ነን፣ ሁለተኛ እዚህም ሀገር ቤት ያለ በስራ አስፈጻሚ ደረጃ የተመረጣችሁ እህቶች ወንድሞቼ እኔንም ጨምሮ በተለያየ ምክንያት፣ ምክንያቱም ብንዘረዝረውም ስለማያዋጣን ነው እንጂ ደክመናል። በሚፈለገው ደረጃ ሄደናል ብዬ አላምንም። እንደ ፍሬ ደንበጫ ይህንን ማህበር ማንቀሳቀስ አልቻልንም። ዞሮ ዞሮ ግን አሁን ያሉት ስራ አስፈጻሚዎች ባነሰም በዛ የተወሰነ ቴሌግራም group አሁን ከፍተዋል ወንድሜ ሰለሞን። እሱን በቴሌግራም normally ዝም ብሎ በፌስቡክ ነበር group የመሰረትነው። አሁን ቴሌግራም አድርጎ video call እንዲኖረው አድርገን እሱን application ጨርሰናል። ስለዚህ በቀጣይ እኛም አንዳንድ ነገሮችን ሸከፍ አድርገን እዚያም እዚያም ላይ የምናደርጋቸውን የበጎ አድራጎት ወደ አንድ አካባቢ እያመጣናቸው ነው። ያኔ እኛም ስንጠነክር የምንመሰርተው ይሆናል ማለት ነው። ይህንንም ተከትሎ ምናልባት ለአንቺም አዲስ የሚሆን ግን ሌላ ተጨማሪ አሁንም በአሜሪካ የሚኖሩ ወንድሞቻችን አሁንም እኛን ወንድሞችን በመጠቀም የደንበጫ አካባቢ ማህበር የሚል በአሜሪካ መስርተዋል። ማህበሩ አገር አቀፍ ላይሆን ይችላል፣ እዚህ አድማስ ላይኖረው ይችላል branch፣ ግን አሜሪካ ውስጥ የሚኖሩ የደንበጫ ልጆች እና የደንበጫ ዙሪያ ያሉ ሰዎች በአንድ ላይ ሆነው አሁን ደንበጫና አካባቢ ማህበር ብለው ህጋዊ ፈቃድ በአሜሪካ ስታንዳርድ እያወጡ ነው የሚገኙት። ስለዚህ እነሱ ደግሞ ሰፋ ያለ ፕሮጀክት እየሰሩ ነው። ደስ ይላል። እውነት ለመናገር አሁን በመንግስት ደረጃ ለተሰዉ ወገኖቻችን እህቶቻችን ወደ 800,000 ብር አወጣው ድጋፍ እያደረጉ ያሉ ናቸው። አሁን ለሁለተኛ ዙርም next ሮብ አሁንም ድጋፋቸው የሚለይ አይደለም እና በቤተ ክርስቲያናት በመንግስት የልማት ክፍተት ጉዳይ እና ሌሎችም ጋር ድጋፍ ለማድረግ እንግዲህ ቢያንስ አሁን በእኛ አቅም ደረጃ ወደ 3 የሚደርሱ አካላትን ወይም ማህበራትን እዛም እዛም ያው እየረገጥን እያንቀሳቀስን እንገኛለን ማለት ነው።
እሺ ወንድማችን በጣም አመሰግናለሁ። በጣም ደስ የሚል ስራ ነው፣ ቀጥሉበት። እኛም ከጎናችሁ ነን። በውጭ ዓለም ያሉ እህቶቻችን፣ እኔ ባለሁበት አካባቢ ያሉ እህቶቻችን ወንድማችንን ሄደሽ አናግሪው በአካል አግኝተሽ በሚዲያ እንድታሳይን ብለው ነበረ። ይኸው ትዕዛዜን ፈጽሜያለሁ። ስጦታ ልከውልሃል። ለበረከት ተካፋይ ስላደረግከን ይቺ ስጦታ ለአንተ ናት ብለው ሰጠውሃል። እህቶቻችንን እንድትመርቅልን አንተም በርታልን ወንድማችን።
አመሰግናለሁ።
እንግዲህ ትዕዛዜን ፈጽሜያለሁ። እህቶቻችን፣ ተመልካቾቻችን፣ በተለያየ ዓለም ያላችሁ ወንድሞች እህቶቻችን በጣም ደስ የሚል ስራ ነው። እግዚአብሔር ባወጣው ይተካላችሁ፣ እድሜ ከእንጀራ ይስጣችሁ፣ ወጣችሁ ግቡ እላለሁ። በጣም ጥሩ ስራ እየተሰራ ነው። ወንድሜን በአካል በማግኘቴ እኔ እድለኛ ነኝ ብያለሁ። ባላችሁ አቅም ሁላችሁም በቃ ባላችሁ አቅም ለሀገራችሁ ለወገኖቻችሁ ሁኑ፣ በእግዚአብሔር ደጅ ታገኙታላችሁ እላለሁ። አረጋውያንም እግዚአብሔር አምላክ እነሱን መራቂ እናንተን ተመራቂ ያድርግልኝ ብያለሁኝ። ህጻናትንም እንዲሁ አቅም የሌላቸው ህጻናት መማር እየፈለጉ መማሪያ ቁሳቁስ ላጡ ትውልዶች፣ አዳዲስ ትውልዶች እናት አባት ለሌላቸው እንርዳ፣ እርዱ፣ በርቱ እላለሁኝ። አመሰግናለሁ።
እሺ።
አንተ የምታስተላልፈው ካለ ለአሜሪካዎችም ለአረብ ሀገር ላሉ እህቶቻችንም ለተመልካቾቻችን በሙሉ የምታስተላልፈው ካለ ይኸው ማስተላለፍ ትችላለህ።
እሺ፣ ምናልባት እኔም ስጦታውን አይቼ ሀሳብ ብሰጥሽ።
ያው እንትኑን ቀፎውን ከልቼዋለሁ። ለምን ቀረጥ ይከፈላል እዛ ጉምሩክ ማለት ነው። እና ብዙ ነገር ሲያዝ ትርፍ ከተያዘ ስለሚቀርጡ ቀፎውን ከልቼዋለሁ። ይቅርታ አድርጉልኝ እህቶች እላለሁ።
እሺ ወንድሞች እህቶቼ፣ እንግዲህ ከእህታችን
እኔ ብቻ የለሁም እህቶች ጭምር ናቸው። በጋራ ለበረከት እንኳን ተሳታፊ አረከን ብለው ነው የላኩልህ። እነሱንም አመስግናቸው።
እሺ አመሰግናለሁ። Anyways ስልክ ነው፣ ሌላ የለውም። ይሄ ደግሞ ለአንዳንድ ስራዎች ሊጠቅመን ይችላል።
አዎ ለበረከት ተሳታፊ ያረከን ፎቶ አንስተ ሚዲያ ላይ ስላረክልን እኛ ስላየን አንተ ፎቶ አንስተ ሚዲያ ላይ እርዱ ስላልከን እኛ ደስተኛ ነን ብለው ድጋሜ በጥራት ፎቶ አንስተ ድጋሜ የበረከት ተሳታፊ እንድታረገን ብለው የማስታወሻ ሰጥተውካል።
እሺ አመሰግናለሁ። ከምንም በላይ ምንድን ነው እንግዲህ የምለው ስጦታው ሳይሆን የሰው ልጅ መተሳሰብ አለበት።
መተሳሰብ ነው።
ከምንም ነገር በላይ ብዙ አሁን እኛ ትንሽም ቢሆን አንድ ብርም ሳይኖረን ኪሳችን ውስጥ ሳይኖረን ነው በ social media በፌስቡክ እና በዩቲዩብ እየሰራን ነው አንዳንድ ስራዎችን። ስለዚህ ስጦታ አይናቅም። እንግዲህ አስባችሁ ላያስፈልገኝ ይችላል እንደ ግለሰብ፣ ምክንያቱም የምሰራው ሕሊናዬና ግለሰብ አስገድዶኝ ነው፣ የራሴ personality ነው። ዞሮ ዞሮ ግን በዚህ መንገድ አስባችሁ ላግኛችሁ ብላችሁ ከውጭም ቢሆን ጊዜ የሰጣችሁ ማግኘታችሁ ደስ ብሎኛል። ነገር ግን በመጨረሻ ምናልባት የማስተላልፈው ለእህት ለወንድሞቼ ይህን ላረጋችሁ ክብሩን ያድልልኝ ነው የምለው። ባላችሁበት እግዚአብሔር ይጠብቅ። አመሰግናለሁ። ነገር ግን አንድ ነገር መታየት ያለበት ብዙ ጊዜ ለብዙ ሰዎችም ብዬ አውቃለሁ፣ በጎነት ሁል ጊዜ ለራስ ነው ብዬ ነው የማምን። ስለዚህ የትኛውም በውጭ ዓለም ያላችሁ በአገር ቤትም ያላችሁ እህቶች ወንድሞቼ ካለችን ላይ በጣም የእኛን እጅ የሚፈልጉ ወንድም አባቶች የእኛን ልጅ የሚፈልጉ እናቶች ያሉበት ሀገር ላይ ነው እና ያለን። በያላችሁበት የግድ ወደ እኛ ላኩት አይደለም፣ በያለንበት ግን ይህን የበጎ አድራጎት ተግባር እንቅስቃሴ እያሰፋ ነው ብንሄድ ምናልባትም አንድ ሰው አንድ አቅመ ደካማ ማንሳት የምንችልበትን እድል ይፈጥራልና ብዙ እኔ ከምደሰትበትና ንጹሕ ሕሊና ኑሮኝ ከምተኛበት እና እንደወጣ እንድገባ የሚያደርገኝ መልካም ነገር ምንድን ነው? ቢያንስ በእኔ 2 ደቂቃ በማትፈጅ ፌስቡክ በመጻፍ ቢያንስ እንኳ በእኛ ደረጃ አሁን 44 ሰዎችን ከረሃብ መታደግ ቀላል አይደለም። ስለዚህ ሌሎቻችንም በዚህ መንገድ በየአካባቢያችን በየተወለድንበት ቦታ ወይ ደግሞ እንደ ሀገር ጠርቀም ተደርጎ በሚሰሩ ፕሮጀክቶች ላይ እየተሳተፍን እናቶቻችን አባቶቻችንን ማንሳት ተገቢ ነው። እዚህ ላይ እንዳንድ የቤት ስራ ወስደን በጎነትን የሁላችንም ከማድነቅ እናመሰግናለን ወንድማችን ከማለት በላይም በዚህ ተግባር መሳተፍ ከምንም ነገር በላይ ያስፈልጋል። በመጨረሻ ማመስገን የምፈልገው ለእኔ እዚህ ደረጃ መድረስ በውጭ የምትኖሩ እህቶቼ እና ወንድሞቼ ናችሁ። ሌላ ምንም አስተዋጽኦ የለውም። እኔ ከኪሴ አንድ ብር አውጥቼ ለስልክ ምናልባት ላወጣ እችላለሁ፣ ግን ፌስቡክ ላይ ስጽፍ አምናችሁ ወይም ወንድማችን ነው ይፈጽመዋል ተብሎ በሚሊዮን የሚቆጠር ብር እየተላከ ያንን ነገር መሬት እንዳስነካው እድሉን እየሰጣችሁኝ ነው እና እንዲህም እንድንታወቅ ማህበር እንድንመሰርት ያደረገኝ እናንተ ናችሁ ያጠነከራችሁኝና አምናችሁኝ ይህንን በጎ ተግባር እንድሰራ እናንተም እየደገፋችሁ በዚህ መንገድ እዚህ ደረጃ መድረሴን እግዚአብሔርን አመሰግነዋለሁ። ግን ደግሞ እናንተ ከእግዚአብሔር በታች በእውነት ምስጋና የሚገባችሁ ናችሁና ሁላችሁንም ማለት ነው በውጭ የምትኖሩ ወንድም እህቶቼን አመሰግናችኋለሁ። ክብር በሉልኝ። እንግዲህ ቀጣይ ደግሞ ከዚህ የተሻሉ ስራዎችን እየሰራን እንሄዳለን ብለን እናስባለን። አሁን ዩቲዩብም ስለከፈትን በተቻለ መጠን በግለሰብ ስም ይሁን እንጂ ለጊዜው ስራው የማህበር ስራ ነው በብዙ የሚለቀቅበት ስራው ቤተክርስቲያን ጉዳይ ነው። ስለዚህ ስሙን adjust አድርገን በቀጣይ የምንለቀው ሊሆን ይችላል እና በተቻላችሁ መጠን አሁንም ቻናላችን ለሌሎች ተደራሽ ሆኖ ስራዎቻችን ይታዩ ዘንድ በተቻላችሁ መጠን ቻናላችንን subscribe እያደረጉ ስራዎቻችንን እየተመለከታችሁ መልካም ስራ ከጎናችሁ ናችሁ እንድታበረታችሁ ነው። በድጋሚ ስላደረጋችሁልኝ ነገር ሁሉ አመሰግናለሁ።
እኛም።